ሰላም ውድ ቤተሰቦች፣ አሁን ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ያው ተሀይሚ አትወጭም እንዳትሉኝ፣ ዛሬ እንግዲህ ማርክ ከእህቱ ጋር አስተዋውቋታል። ለእህቱም እንግዲህ ስጦታ ሰጥቷታል ማለት ነው። ቪዲዮን ተወደዳችሁ share፣ like እያረጋችሁ እንግዲህ በጣም እንግዲህ ሀይሚ ተናግራለች። ከሁሉም ከፍቅረኛም ከሁሉም እኔ ስልኬ ይኑርልኝ ብላለች። እውነቷን እኮ ነው እናቴ። በአሁኑ ጊዜ ስልካችን ነው የሚጠቅመን። ፍቅረኛ ምናምን ስልካችን ነው የሚጠቅመን እናቴ። ሲከፋን በስልካችን እናወራለን። ሲከፋን ስልካችንን ከፍተን እንጎረጉራለን። በምንፈልግበት ቦታ እንሄዳለን። ስንፈልግ መዝሙር፣ ስንፈልግ ምንም አንትልም እንለዋለን እና ስልካችን ነው የሚበልጠው እንግዲህ ከሰው ተብሏል። እኔ ግን ሰው ነው የሚበልጠው ብዬ ነው። እናንተስ ምን ትላላችሁ? እዚህ ጋር አስተያየታችሁን ስጡ። እኔ ግን ሰው ነው የሚበልጠው ብዬ ነው የማስበው ማለት ነው። ስልክ ተሰባሪ ነው፣ ጠፊ ነው። አንድ ቦታ ኢንተርኔት ይቋረጥባችሁ አለቀ ማለት ነው። ያው እዚህ ጋር ስደት ላይ ላለ ነው
እንደዚህ እየተባለ ነው ምናምን
ግን አገር ቤት ላለ ነው ግን
በጣም ብዙ ታወራላችሁ። ይሄ ለሚዲያ ሽቀላ ግን አቁሙ።
መሰላችሁ? ሰው ነው የሚበልጥብን ብዬ የምላችሁ
እንደዚህ ነገር አታስፈራሩኝ። ከቤት ልወጣ ፈራሁ።
ስልካችሁ ይዟችሁ ይሄዳል።
እኔ ከቤት ልወጣ እየፈራሁ ነው።
የሚደርስላችሁ
በቃ አስሬ ስልክ ነው የምደውለው ከቤት ለመውጣት ለመንቀሳቀስ።
እና ይሄን ያህል ጫና እያደረጋችሁብን ነው።
እኔ ከዙሪያዬ ብዙ ጋርዶች አሉ።
አወዳድረዋለሁ ብዬ እንትን አልልም እና ስልክ አስፈላጊም ቢሆን ከሰው ጋር ግን ሊወዳደር አይችልም። ሀይሚዬ ተሳስተሻል፣ እዚህ ጋር ስህተት ነው እልሻለሁ የኔ ውድ። እዚህ ጋር ሰው ከሰው ስልክ አበልጣለሁ የምትይው ይሄ ውሸት ነው፣ ውሸት ነው ብዬ ነው ተስፋ የማደርገው ማለት ነው። ግን የማልክ እህት ቤቲ እኔ ሰው ነው የሚበልጥብኝ ነው ያለችው። ጎበዝ ነች፣ እውነቷን ነው። ሰው ነው የሚበልጠው ማለት ስልክ ተሰባሪ ነው። አሁን ነው ስልክ የመጣው እንጂ ሰው ለሁሉም ሰው ለሰው መድኃኒቱ ነው። እና እዚህ ጋር ሰው ነው የሚበልጥብኝ፣ ስልኬ ነው የሚበልጥብኝ የምትይው ተሳስተሻል ሀይሚ። እንዴ ተይ እንጂ አሁን እኮ ነው ስልክ የመጣው እናቴ። አሁን እኮ ነው አሁን ይሄ ዩቲዩብ ምናምን ተመጣ እኮ ነው እንጂ በፊት እንደ አንቺ አሁን በአሁኑ እድሜሽ በዚህ ስልክ እንትን ተወጥለሽ እንዴት ልትሆኝ ነው? ስለዚህ ሰው ነው የሚበልጠው፣ ጓደኛ ነው። አንቺ ወደፊትም ትዳር ብትይጂ ለትዳርሽ እንትን አትይም ማለት ነው። ለትዳርሽ አኮኝም ስልክ ተያሽ። ወንዶች እኮ እናቴ ስልክ ስታበዢ አይወዱም። ሆ ስልክ ስትጎረጉሊ አንቺ ስትጎረጉሊ ልክ እንደዚህ እንዳለብ ሴቶች ስልክ ቁጭ ብለሽ ስትጎረጉሊ እነሱስ እናቴ በሰራተኛ በምን እንትል እየተባሉ ነው። ስለዚህ እኛ ኢትዮጵያውያኖች ሰው ነው የሚበልጥብን ማለት ነው። ሰው ነው አስፈላጊው። ለሰው ልጅ ሰው ነው መድኃኒቱና ስልክ አይደለም መድኃኒታችን። እኛ ደግሞ ያው ለማጥናናት አንዳንዴ ሰው ከጎኔ ሳይኖር ሰው ሊያጥናናን ይችላል ስልካችን ማለት ነው። ግን እዚህ ጋር ከሰው አላስበልጠው። ምንም ቢሆን ሰው ነው የሚቀድመው። ምንም ይሄ ቁሳዊ ነገሮች ከሰው ማስበለጥ የለብንም ብዬ ነው መመክርሽ። ሀይሚ እዚህ ጋር ተሳስተሻል። ስትሳሳች ደግሞ ስህተትሽን ማወቅ አለብሽ ማለት ነው። አንቺ አሁን ቁሳዊ ነገር ነው ያስበለሽው ማለት ነው። ሰውን ሰው አይደለም እኮ ሰውን ከሰው ስልክ ነው የሚበልጥብኝ ያልሽው ቁሳዊ ነገር ማስበለጥሽን እዚህ ጋር ጥሩ አይደለም ማለት የሰው ልጅ ሰው ነው መድኃኒቱ። ስለዚህ ሰው ነው ለአንቺ የሚሆንሽ ሰው ብቻ ነው። ከወንድሞቼ በታች ስልኬን ነው የምወደው ብለሻል። እንዴ ተይ እንጂ ሀይሚ፣ ስንት በአንቺን የሚወድሽ ሰው አለ። ስልክሽን ብቻ አይደለም መውደድ ያለብሽ። እዚህ ጋር ስንት ሰው አለ፣ ስንት ከጎንሽ የቆመ ሰው አለና ሰውን መውደድ ነው እንጂ ስልክሽ ምንም ቢሆን ከአንቺ ጋር አይወድቅ አይ እንትን አይልም ማለት ነው። አንቺ ስትወድቂ አብሮሽ ነው የሚወድቀው ስልኩ፣ ሊያነሳሽ አይችልም። ሰው ግን ያነሳሻል ከጎንሽ ተቆመ ማለት ነው። እኔ እዚህ ጋር ተቃውሞ አለኝ ሀይሚዬ፣ ይሄንን ተሰማሽ ይሄን ቪዲዮ እኔ እነግርሻለሁ ደጋግሜ፣ ሰው ነው የሚበልጠው ስልክ አይደለም የሚበልጠው። እና በጣም በጣም ነው የገረምሽኝ። እኔ ግን ሰው ታስበልጫለሽ ብዬ ነበረ። አንቺ ግን ኧረ እኔ ስልኬን ነው የማስበልጠው አልሽ። እንዴ ተይ እንጂ ስልክ እኮ ተሰባሪ ነው። አንቺ ነገርኩሽ። እዚህ ጋር ምሳሌን ብነግርሽ እዚህ ጋር የሆነ ነገር ቢወድ ብትወድቂ ማለት አብሮሽ ነው ስልክሽ የሚወድቀው እንጂ አያነሳሽም መጥቶ ማለት ነው። ሰው ግን ጎንሽ ተቆመ ሰው ብትወድቂ ያነሳሻል፣ ጥሎሽ አይሄድም። ስልክሽ ግን አንቺም እሱም አብላችሁ ወድቃችኋል። ማንም አንቺም አታነሺው እሱም አያነሳሽ። ስለዚህ ሰው ነው ለሰው ልጅ መድኃኒቱና የማልኪ እህት ደግሞ በጣም ቆንጆ እህት አለችው። በልች እንላለን እህታችን። እንግዲህ ማልኪ እህቱን እየያዘ ነው አሁን የሚመጣው። አንዳንዶቻችሁ ፍቅረኛ ሆነች ትላላችሁ። ኧረ እህቱ ነች እናቴ ተው እንጂ እንደው አሁን እህትና ወንድም ለዩ እናቴ፣ እህትና ወንድም ለየት አድርጉ። ስለዚህ እሷ እህቱ ነች፣ እህቱ ታናሽ እህቱ ማለት ነው። እና እናትየዋን አይታችሁ ራሱ ልጅቷን ማየት ትችላላችሁ ማለት ነው። እሷ እናቷን ነው የምትመስለው እና እህቱ ነች። እና ስልክ ስጦታ ሰጥቷታል። ሌባ ወስዶባት ነው እንግዲህ። ይሄ ሁሉ ለእናንተ ትምህርት ነው የሰጠችው እህትየዋ፣ ለሁላችንም ትምህርት ነው። አሁን አንዳንዶቻችን ባዶ ታክሲ እንገባለን ማለት ነው። ባዶ ታክሲ እንገባለን፣ ባዶ ባጃጅ። እኔ በበኩሌ አልወድም፣ እግዚአብሔርን ነው የምላችሁ። እንደዚህ ባዶ የሆነ ነገር አልወድም። በፊትም ኢትዮጵያ እያለሁ በጣም ነበረ የሚገርማቸው እና እንደዚህ ባዶ ሲሆን እኔ ነይ ግቢ ሲሉኝ ራሱ አልገባም እና የማታ ማል ነበር ማለት ነው። አንዴ የማታ ስማል ወደ አክስቴ ነበረች እና ወደ ቤላ ማለት ነው 6 ኪሎ ለመሳፈል እሷ ጋር ነበርኩኝ አንድ 15 ቀንና ባዶ ታክሲ ነው። ከ6 ኪሎ እንግዲህ ቤላ ነው የሚይዘው እና ቤላ ቤላ ይላል እና ባዶ ታክሲ ነው። ነይ ግቢ አሁን ይሞላል አለኝ። ኧረ በእናትህ ትቀልዳለህ እንዴ? እኔ በባዶ ታክሲ ስሄድ እኮ ታየኝ እንደው በዚህ ጫካ አልኩት። እንግዲህ ቤላ ማለት ጫካ ነው እና እኔ አልወድም። ከዛም በዛ ምሽት ታየኝ እኮ ባዶ ታክሲ ውስጥ ስገባ እኔ አልገባም አልኩት። እናቴ የቤላ ታክሲ ሲመጣ እገባለሁ ማውቃቸዋለሁ እዚህ እንትኖቹ ብዬ ከዛ ቁሜ ታክሲ ሲመጣ ሊገባሁና ባዶ ታክሲ በጣም አደጋ አለውና አሁን እሷም ባጃጅ እቃ ጣለ ብላ እቃ ሰጠዋለሁ ብላ እቃ ስትሰጠው ማለት ነው እንግዲህ እቃውን አውቆ ነው የጣሉት። እና እነሱ እሷ በደግነቷ እቃቸውን አውጥታ አንስታ ስትሰጣቸው ነይ እንሸኝሻለን ብለው ባጃጅ ውስጥ ያስገቧታል። ከዛ ስልኳን ላፍ አድርገውት ይሄዳሉ ማለት ነው። እና ብንጠነቀቅ ይሻላል። መጠንቀቅን የመሰለ የለምና ያው ተሰርቃለች እንግዲህ የበለጠ ስልክ ተሰጣት ማለት ነው። የበለጠ ቆንጆ ስልክ እንግዲህ ወንድሟ ገዛላት ማለት ነው ስጦታ። ከዚህ በላይ የሚገባሻል፣ ጠንክረሽ ተማሪ አላት። ጠንክረሽ ተማሪ፣ ወንድም መከታ ነው። አያችሁ፣ ወንድም መከታ ነው እና ሀይሚዬ ዛሬ ስለተዋወቅኩሽ ደስ ብሎኛል ብላለች። ሁለታችሁም አንድ አይነቶች ናቸው ትመሳሰላላችሁ እያሉ ነው እንግዲህ እያላቸው ነው። ይመሳሰላሉ የሆነ ሁኔታቸው ማለት ነው ትንሽ ትንሽ እና ቪዲዮውን ተወደዳችሁ ይሻላል።